السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችን አላህ ሰላም ያድርግልን። ለቤቴ አዲስ ሆናችሁ subscribe አድርጉ፣ ቪዲዮ like እያደረጋችሁ እስከ መጨረሻ ተከታተሉ እና እንደዚች አይነት እህታችን comment ኦች ብዙ ስለበዙ ነው በዚህ comment ቪዲዮ ለመስራት ያሰብኩት እና እህቶቼ ማለት ነው እስከ መጨረሻው ስሙት። ምን እያለች ነው እህታችን? በአላህ እህቴ መልሽልኝ። አረ ውዴ ሲኖር እኮ ነው ይቆልፋሉ። ደውዬ ደውዬ ቢሮ ስነግራቸው ሀላ 700 ነው የሚደርሰኝ። ምንም የማውቀው ሰው የለም። ደሞዜ በ cash አልሰጥም አሉኝ። ቀጥታ ወደ ኢትዮጵያ ነው የሚልኩት። እኔን ራሱ አይጠይቁኝም። ምን ላርግ ትላለች እህት። እና አብሽሬ እንግዲህ እህቴ፣ በመጀመሪያ ያው ምግቡ ያኒ አንቺ ከራበሽ ራበኝ በይ፣ አትፍሪ። ርቦኛል፣ ራበኝ፣ ምሳ አልበላውም በሉ፣ ዝም አትበሉ። እናንተ እዛ ቤት ውስጥ እስካላችሁ ድረስ የመብላት ግዴታ አለባችሁ። እነሱም ደግሞ የመስጠት ግዴታቸው ነው። ገባችሁ? ስለዚህ እናንተ አትጥፉ፣ አታባክኑ እንጂ ሲርባችሁ ራበኝ በሉ፣ አውሩ፣ አትፍሩ፣ ዝም አትበሉ። ዝም ስትያው በልተሻል ነው የሚሉት እንጂ አልበላችም ሳትበላ ነው የምትሰራው ማንም አይልሽም። ስለዚህ ሲርባችሁ ዝም አትበሉ፣ ርቦኛል፣ خبز አምጡልኝ ምናምን በሉ ማለት ነው። ሌላው ደግሞ ምንድነው ያለችው? ዋይፋይና ሞዴስ ምናምን በራሴ ነው፣ ሻምቦ ምናምን በራሴ ነው አለች። እና የሚሰጠኝ ደሞዜ 1000 ብር ነው፣ የሚደርሰኝ ግን 700 ነው። አስባችሁታል? በወር በወር 300 ብር ለሷ ለእንትን ለዋይፋይ እና ለሻምቦ ምናምን ማለት ነው። حبيبتي እንደዚህ እኮ አያዋጣም። እምቢ በያቸው፣ እኔ አልፈልግም በያቸው። አየሽ፣ አሁን ለምሳሌ አንዳንድ የተረገሙ ማለት ነው ምን ያደርጋሉ? የዋይፋይን ሂሳብ እኩል ግማሽ ግማሽ እንክፈልና አንቺም ከኛ ተጠቀሚ ይላሉ። እሺ ትላላችሁ አይደል? ከዛ በኋላ ቀስ እያለ ቀስ ያለች ሙሉ ለሙሉ አንቺ እንድትከፊ ነው የምታደርገው። ስለዚህ ከዚህ ሁሉ ጣጣ እኔ አልፈልግም ዋይፋይን፣ ቤተሰቦቼን በፈለግኩ ሰዓት ካርድ ሞልቼ እንትን مجان ሞልቼ አወራቸዋለሁ። እኔ አልቻልኩም። ቤተሰብ ያኔ አገር ላይ ብዙ ነገር ነው ሀጃ ያለብኝ፣ እዚህ ጋር ለዋይፋ ለምን ለምን እያልኩኝ ደሞዜ ለምንም ሊሆንልኝ አልቻለም ብላችሁ አልፈልግም በሉ ማለት ነው። ከዛ ቀስ እያሉ በጸባይ ምናምን ስትይዟቸው ይሰጧችኋል። እና ይሄ ደግሞ ለሻምቦ ለምን ብለው እራሳቸው እንዳይቆርጡባችሁ፣ ይሄ መብታችሁ ነው። እነሱ ካልገዙላችሁ፣ በገንዘባቸው ካላመጡላችሁ እናንተ በፈለጋችሁ ሱቅ በርካሽ ሱቅ እንዲያመጡላችሁ ጠይቁ ማለት ነው። እኔ የርካሽ እኔ እንዲህ ባያቸው እኔ وديني أبو خمسة، أنا بروح أبو خمسة واشتري أغراض أبي قولي እንደዛ ባያቸው። ያም ባለ 5 ብር ሱቅ ትሄዱና ማለት ነው ሞዴስ በ11 ብር ስንት ፍሬ ነው የሚመጣው? ቫዝሊን በ11 ብር። አረ حبيبتي የድሃ ሱቅ አለ እንደ ራሳችሁን። እነሱ እኮ የሚገዙት ማለት ነው ይሄ ምንድን ነው በቃ በጣም የኔ ትልልቅ ፋርማሲዎቹን እየሄዱ ነው የሚገዙት። ለምሳሌ صيدلية ምናምን ትልልቅ ሞሎቹን እየሄዱ ነው የሚገዙት። እዛ ደግሞ ውድ ውድ ነው። እኛ حبيبتي በአቅማችን ደረጃ ነው እንትን ማለት ያለብን እንጂ እነሱ አንድ ሻምቦ حبيبتي ከነ conditioner ኡ ስንት ብር ነው አውጥቶ የሚገዙት? እኛ ደግሞ ያን ያህል አልደላንም። እንደዚህ እያወጣሽ እህቴ በወር በወር 300 ብር እየቆጠሩ እየቆረጡብሽ ከባድ ነው። በ300 ብር ቢያንስ ለ3 ወርሽ እቃ ታመጪያለሽ ማለት ነው። ሞዴስ፣ ቅባት፣ ቫዝሊን፣ በቃ የተለያዩ deodorant ኦቹን፣ ሳሙና፣ ሻምቦ፣ ሁሉ ነገር ለስንት ወር የሚበቃሽን አቡ ከምሳ ሄደሽ ማምጣት ትችያለሽ። አቡ ከምሳ እንግዲህ ብዙዎቹ ያውቁታል። እዛ ሄደሽ ትልቁን ሻምቦ በ11 ብር ትገዣለሽ። የአንዱ ሻምቦ ለስንት ወር ይበቃል። ስለዚህ በወር በወር አለብኝ ብለው እነሱ በ700-700 ብር ደሞዝሽን አሰቡ ማለት ነው። በድሮ እኛ በመጣንበት ጊዜ ይሄ ደግሞ ሊሆን አይችልም። እምቢ ካሉሽ ለቢሮሽ ተናገሪ حبيبتي፣ እንደዚህ እንደዚህ እያደረጉብኝ ነው፣ ለአንቺ እምቢ ካሉሽ እኔ በወር በወር 300-300 እየቆረጡብኝ ነው። እኔ ደግሞ ብሬ ለምንም አልበቃኝም። ስለዚህ እኔ ርካሽ ሱቅ ያለበት ይውሰዱኝና የምፈልገውን ነገር ለአንድ ለ2 ወር የሚሆነኝን ገዝቼ እመጣለሁ። ደሞዜን ሙሉውን ይስጡኝ ባያቸው ለቢሮዎችሽ ማለት ነው። እንደገና ደግሞ ያው ወደ ሀገር ነው የሚልኩት ሳይጠይቁኝ ያልሽው፣ በአሁኑ ሰዓት ይሄ የሆነ አይነት ህግ እኮ ነው ያወጣው ይሄ መንግስታችን ማለት ነው። የምር የተረገመ። ይሄ ሁሉ ያደረገው ለምንድን ነው? በውጭ እንዳይልኩ ይሁን አላቅም፣ ብቻ ለምን እንደዚህ እንዳረገው። አንቺ ግን ያው ከሰዎችሽ እንትን ብለሽ ነው፣ ሰዎችሽን አባብለሽ ይዘሽ እኔ ብሬን ወይ የዚህ ሀገሩን account ይክፈቱልሽ። ገባሽ? እኔ ኢትዮጵያ መላክ አልፈልግም፣ ብሬ ይጠፋብኛል። ኢትዮጵያ ሲሄድ ብሬ ለምንም አይጠቅም፣ ግን እዚህ አጠራቅሙልኝ ወይም account አውጡልኝ ባያቸው። የዚህ ሀገሩን account ያውጡልሽና ገንዘብሽን በ account ሽ እንዲገባ ያድርጉልሽ። በእጅሽ አልሰጥም ካሉ መቼም ያለነሱ ሄደሽ መሳብ ስለማትችይ ማለት ነው። እና account አውጡልኝና ትችያለሽ፣ መብትሽ ነው። ብዙ ልጆች አውጥተዋል፣ በኢቃማቸው account አውጥተዋል ማለት ነው። አሰሪዎቻቸው ነው የሚያወጡላቸው። ኢትዮጵያ አትላኩብኝ፣ ብሬ ይጠፋብኛል እና እዚህ መሰብሰብ ነው የምፈልገው፣ አጠራቅሜ እልክላችኋለሁ ብለሽ መጠይቂያቸው እንደምንም ብለሽ ማለት ነው። አለበለዚያማ حبيبتي ብሩ ሄዶ ማይጠቅም፣ በወር በወር ትደርሳለች። ቤተሰብ ታውቂያለሽ እንግዲህ ባልም ይኑርሽ ቤተሰብም እነሱም አይጠቀሙም፣ አንቺም አትጠቀሚም። ልፋት በከንቱ ነው የሚሆነው። ስለዚህ በጸባይ አርገሽ ባያቸው ማለት ነው። አሁን አሰሪዎቹ በተዋዋሉት መሰረት ነው ወደ ሀገር የሚልኩልሽ እና እነሱ ህጉን አክብረው ነው። አንቺ ደግሞ መላክ አልፈልግም ወይ account አውጥታችሁ በ account ያስገቡልኝ በዚህ ሀገር፣ አለበለዚያ ደግሞ በእጄ ስጡኝ፣ እኔ ሲሄድ ብሩ ይጠፋብኛል፣ እኔ ለራሴ የምፈልገው ነገር አለ ምናምን ብለሽ አባቢያቸው ማለት ነው። ጥሩ ናቸው ብለሻል። በጸባይ ከያሻቸው ምንም አይሉሽም። እና የሻምቦውንም የኢንተርኔቱንም ጉዳይ ደግሞ ኢንተርኔቱ ምን ሊያረግብሽ ምን ሊያረግልሽ ነው? አንቺ በወር በወር 300 ብር የምታወጪው ኢንተርኔት ካልሰጡሽ በአናቱ ይተከል ኢንተርኔት። በወር ቢያንስ አንዴ 50 ብር ሞልተሽ مجان አርገሹ ማለት ነው። የ10 ብር مجان፣ የ9 ብር مجان 20 ደቂቃ ይሰጣል ለኢትዮጵያ ማለት ነው። ወላሂ ሳውዲ ከሆንሽ በሰዋ ካርድ የ10 ብር 20 ደቂቃ ይሰጥሻል። አባትሽን ጥግብ አርገሽ ታወሪያለሽ። አንድ 20 ደቂቃ ካወራሽ ይበቃሻል። አለበለዚያ ደግሞ net የሚሰጡ የተለያዩ መጃኖች አሉ። እነሱን net እየሞላሽ በኢሞ በዋትሳፕ ምናምን record እያረግሽ ቤተሰቦችሽን ታወሪያለሽ። እና ለ net ብላችሁ አትሻረኩ ከአሰሪዎቻችሁ። አንዳንዶቹ ሚዲያ የሚጠቀሙ ምናምን እነሱ ቢሻረኩ عادي በሚዲያቸው ስለሚጠቀሙ ሚዲያቸው እንዳይቆምባቸው። አንቺ ሚዲያ አትጠቀሚ ولا شي ምናምን ዝም ብለሽ ለ net ብለሽ ብርሽን እንዳይቆራርጡባችሁ ማለት ነው። እና አብሽሩ እንግዲህ ለኸይር ነው። የምግቡንም ደግሞ ራበኝ በሉ፣ አትፍሩ፣ ዝም አትበሉ። ታባረኛለች ብላችሁ ዝም አትበሉ። ዝም ካላችሁ ዝም ነው፣ እነሱም ጣጣ የላቸውም። እና ሌላው ደግሞ አንዲት እህታችን እህቴ ብርጭቆ እንኳን ከሰበረች በደሞዟ ነው የምትቆርጠው ምናምን እያለች ነው። እንደዚህ አይነቱን ነገር ለቢሯችሁ ተናገሩ። ቢሯችሁ ቀጥታ አሰሪዎቻችሁ እንዲያወሩ ማለት ነው። حبيبتي እንዴ ኩባያ ላይ ይሰበር ነው እንዴ? ሸክላ እኮ ነው። ስንት ነገር ይሰበራል። እንደዚህ እንደዚህ እያሉ طيب ደሞዛችን ከዛም ከዚህም ከቆራረጡት የእኛ ደሞዝ ምኑ ላይ ነው? እና ከባድ ነው። አትፍሩ። አንዳንዴ በማይፈራ ነገር አትፍሩ እላችኋለሁ። እሺ አይዟችሁ፣ ለኸይር ነው። ግን ይሄንን ነገር ማንኛውም ነገር ከአሰሪዎቻችሁ እንትን ስትሉ በጸባይ ነው፣ በጸባይ በግዴታ ግርግር ምናምን በማለት ምን እንደው የልጁን ኮፍያ በቃ የት እንዳስቀመጠው እኔ እንጃ። ጠርቶኝ ሊበላኝ አልኳችሁ። ወይኔ ጉዴ! የትም ይወረውሩትና ይባላሉ ከሰራተኛ ጋር። ትዕግስቱን ስጠኝ ረቢ። ሌላ ምንም አልልም። እና እህቶቼ በሆነ ባልሆነው እንደዚህ አርጊ፣ ይሄን ረኩልሽ፣ ይሄን ረኩልሽ እያሉ ደሞዛችሁን እንዳይቆራርጡባችሁ ልክ እንደ መግቢያ ላይ እንዳያችሁት comment ኡ አስቡ። የሚሰጧት 1000 ሪያል ነው፣ ግን እየቆራረጡ ደግሞ እሷ ጋር የሚደርሰው 700 ሪያል ነው ማለት ነው። ይሄ በድሮ ሂሳብ እኛ በመጣንበት አሁን እኔ 3 አመት ነው 4 አመት በ700 ብር ነው የሰራሁት እና ከባድ ነው እላችኋለሁ፣ እንዳይቆራርጡባችሁ። አንዳንዶቹ ለአላህ ካሉ አስቤዛ በራሳቸው ይገዛሉ፣ ደሞዝሽን 1000 ይሰጣሉ ማለት ነው። አንዳንዶቹ ያው አስቤዛ አይገዙም፣ ግዴታ አይደለም ማለት ምግብ ግዴታ ነው። አሰሪዎቻችሁ ጋር ምግብ የመብላት ግዴታ አለባቸው የመስጠት ማለት ነው። ግን እንደዚህ ንጽህና መጠበቂያ ምናምኖቹን ያው ግዴታ አይመስለኝም። ብዙ ልጆችም እየገዙ በራሳቸው ስለሆነ ያው ግዴታ ቢሆን እንደዛ አያረጉም ነበረ።
እና በራሳችሁም ተጸዳዱ እላችኋለሁ ውድ እህቶቼ። እና አይዟችሁ። አንዳንዴ ግዴታ የእኛ መብታችን የሆነውን ነገር እየፈራን ዝም ስንል እኛ ነን የምንጎዳው። መብታችንና ግዴታችንን ለይተን እንወቅ እላችኋለሁ። ውድ ቤተሰቦቼ፣ ሀባይቦቼ አይዟችሁ። ቋንቋ እስከምትለምዱ ድረስ ነው የምትቸገሩት። ከለመዳችሁ ካሰሪዎቻችሁ ማለት ነው በቃ ትግባባላችሁ፣ ቀስ እያላችሁ ታስረዳላችሁ። በቃ እያንዳንዱን ነገር በንግግር ታስረዳ። አሁን ስለማትናገሩ፣ ቋንቋ ስለማትችሉ በቃ ሁሉም በግምት ነው እንትን የሚለው ማለት ነው። አሰሪሽም የምትይውን ነገር በግምት ነው የምታስበው። አንቺ ምን እንደምትልሽ ያኔ ቢገባሽም መመለስ አትችይም እና በጣም ከባድ ነው። እና እህታችን ደግሞ ቢሮ ደውለሽ ይህንን ነገር እንዲያስተካክሉልሽ አድርጊ። ራሴ ገዛለው፣ ባለ 5 ብሩን ሱቅ ትውሰደኝ፣ ሄጄ የሚበቃኝን ያህል ገዝቼ እመጣለሁ በይል ብዬ ነው እንግዲህ እኔ የምመክርሽ። ሌላ ምንም ማድረግ አትችይም። በወር በወር 300 ብር የምር አንገበገበኝ ወላሂ። ይሄ ቪዲዮ ማታ ነው እየሰራው ያለሁት። Comment ቷን ሳይ በጣም ነው እንትን ያለኝ። በወር 300 ብር ኧረ ከባድ ነው። እና አይዟችሁ፣ ብዙ እህቶቻችን ጭንቅ ሲላችሁ እንግዲህ የምታወሩት ስታጡ ከባድ ነው። በራሳችሁ ሌላ ጭንቀት ነው የሚፈጥርባችሁ እና እንዳትፈሩ። ምንም ነገር የሚያስፈራ ነገር የለም። ሁላችንም እንደናንተው ነበርን፣ ሁላችንም ማለት ነው። እዚህ ስደት ብሎ ወጣ ሁሉ ያልተደናገረ በቃ ግራ ያልገባው አለ ብዬ አላስብም። ሁላችንም በማናቀው ሀገር በማናቀው ቋንቋ ነው እዚህ ላይ የደረስነው እስካሁን ድረስ። በትዕግስት ቀስ እያልን ያልፋል እያልን ራሳችን በራሳችን ሞራል እየሰጠን ነው እንትን ያልነው እና አብሽሩ፣ እናንተም ደግሞ እንደኛው ትሆናላችሁ።